ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የተለመደውን የመጽሐፍ ቅዱስ ትምህርት ወይም የብሉይ ኪዳን ትምህርትን ነው የምንከታተለው። ወይም ዛሬ የምናየው በኦሪት ዘፍጥረት ምዕራፍ 43 ያለውን ክፍል እንመለከታለን። ኦሪት ዘፍጥረት ምዕራፍ 43 ምን ይላል? ምን ይናገራል? ስለምን ይተርካል? ስለምን ያትታል? ስለምን ይተነትናል? በዚህ ውስጥስ ያለው ታሪክና ሀተታ ለኛ ምን ያስተምራል? ከዚህ እኛ ምን እንማራለን የሚለውን ነገር እንመለከታለን። እንግዲህ በዚህ በኦሪት ዘፍጥረት 43ኛው ምዕራፍ ላይ ስንመለከት ዘከመ ወረዱ ካዕበ አኀዊሁ ለዮሴፍ ምስለ ብንያም፣ ብንያም ወንድማቸውን ይዘው ወደ ግብጽ እንደወረዱ የሚተርክ የሚተነትን የመጽሐፍ ቅዱስ ክፍል ነው ማለት ነው። ያ ማለት ምን ማለት ነው? መጀመሪያ ግብጽ ወርደው ነበረ በረሃብ ምክንያት። በዚያ ሂደው ከዮሴፍ ጋር ተነጋግረው ዮሴፍ እህል ሰጥቷቸው እህል ገዝተው በገንዘባቸው በግመል ጭነው መምጣታቸው ይታወቃል። ሲመጡ ግን ቃል የገቡለት ነገር አለ። ስምዖን የሚባለው መያዣ አድርጎ በዚያው አስቀምጦታል። እዚያው እሱ ጋር እንዲቆይ አድርጎ፣ ለዚያውም ቢንያም የሚባል ታናሽ ወንድማቸውን፣ የዮሴፍን ታናሽ ወንድም፣ በተለይ ልዩ ፍቅር ያለው ታናሽ ወንድሙ እንዲመጣለት ስለሚፈልግ ቢንያምን መያዣ አድርጎ እነሱን ልኳቸው ስለነበረ፣ ረሃብ በከነዓን ሀገር የበለጠ አሁንም እየጸና ሲመጣ ገዝተውት የመጡት እህላቸው ሲያልቅ፣ ሁሉ ነገር ሲያልቅባቸው አሁንም መልሰው ወደ ግብጽ ሀገር ቢንያምን ይዘው ጉዞ ማድረጋቸውን ነው የሚነግረን። ቢንያምን ይዘው ወደ ግብጽ ሀገር ጉዞ ማድረጋቸውን በዝርዝር ይነግረናል። ወይቤሎሙ እስራኤል፣ እስራኤል እያልን የምንጠቅሰው ከዚህ ላይ እስራኤል ማለት ያዕቆብ ማለት ነው። ያዕቆብ የሚለውን ስሙን ቀይሮ አሁን እስራኤል እያለ ነው የሚቀጥለው። እስራኤልም እንዲህ አላቸው፣ ምንትኑ ዛቲ እኪት ዘገበርክሙ ላዕሌየ፣ በእኔ ላይ የሰራችሁት ይህ ክፋት ምንድን ነው አላቸው። ዘነገርክምዎ ለውእቱ ብእሲ ከመ ብክሙ እኁ፣ ወንድም እንዳላችሁ ለምን ነገራችሁ ብሎ ቢንያምን ይዘን እንሄዳለን ሲሉ ቢንያምን አትወስዱም፣ ቢንያም ታናሹ ልጄ ነው። መጀመሪያ ዮሴፍ የተባለውን የእሱን ታላቅ ወንድም አውሬ በላው ብላችሁ ሞተ ብላችሁ ነግራችሁኝ እስካሁን እያዘንኩ በለቅሶ ኑሬያለሁ። አሁን ደግሞ ይህን ታናሽ ወንድሙን ደግሞ ቢንያምን ወስዳችሁ እድሜ ልኬን ወደ መቃብር እስከምወርድ ድረስ እንኳን በሰላም ከለቅሶ ነጻ ሳልወጣ እያለቀስኩ እንድሞት ወደ መቃብር እንድወርድ የምትፈልጉት ምንድነው? የሰራችሁት ኃጢአት በደል ምንድነው ያደረግኳችሁ? እኔስ እናንተን የበደልኳችሁ ብሎ አባታቸው እስራኤል ወይም ያዕቆብ ማልቀሱንና እነሱን መውቀሱን ይነግረናል። ወይቤሎ ይሁዳ ለአቡሁ፣ ይሁዳ የተባለው ከእነሱ መካከል አንዱ እንዲህ ብሎ ተናገረው አባቱን፣ ፈንዎ ለዝ ሕፃን ምስሌየ ወንትነሣእ ንሑር ከመ ንሕየው ወኢንሙት ንሕነሂ ወጥሪትነሂ፣ እኛም እንዳንሞት ጥሪታችን ሀብታችንም ሁሉ እንዳያልቅ ይህንን ሕፃን ላከው አለው። ከኔ ጋር እንሄዳለን አለው። ወአነሂ እትኀብኦ ኪያየ እኅሥሥ፣ እኔ ደግሞ እምቢ እለው ዘንድ እሱን እፈልጋለሁ። ለእመ ኢያግባእክዎ ኀቤከ፣ ለአንተ እንኳን ካላመጣሁት በፊትህ ለመቆም አልደፍርም፣ ሞትም ካለ ከኔ ጋር ይሞታል እንጂ አይቀርም፣ ስጠኝ ብሎ አስምሎ ይሁዳ የተባለው ቢንያምን እንዲሰጠው አልቅሶ ምሎ ተገዝቶ ከሱ ጋር እንዲሄድ ማድረጉን ይህን ይነግረናል። ወይቤሎሙ እስራኤል፣ እስራኤልም እንዲህ አላቸው፣ አቡሆሙ ለኩሎሙ ደቂቅ፣ የሁሉም አባታቸው እንዲህ አላቸው፣ እመሰ ከመዝ ውእቱ ዝንቱ ነገር፣ ይህ ከሆነ ይህ ነገር እንዲህ ከሆነ ንሥኡ እምፍሬ ምድር ወደዩ ውስተ ህሊናክሙ ውሰዱ ለብእሲ፣ እንግዲያውስ ከምድራችሁ ካለው ከአትክልቱ ነገር ለዚያ ሰው ውሰዱለት። አምኃ ልጥረ ይላል፣ ወርቅም ቢሆን ያንንም ይዛችሁ ወደዚያ ውሰዱለት። ከከርካው ከሎሚውም ከትርንጎውም ካለው ነገር ለዚያ ሰው ወስዳችሁ ስጡት ብሎ ለዮሴፍ እጅ መንሻ ወስደው መስጠት እንዳለባቸው ወይም ከምድሩ ከእህሉ ከሚያበቅለው ነገር ወስደው እንዲሰጡ ይህንን ያዕቆብ ለልጆቹ መንገሩን ነው። ወነሥኡ እሙንቱ ዕደው ውእተ አምኃሁ፣ ያንን ወርቁንም ብሩንም እጅ መንሻውን ሁሉ እነኛ ለዮሴፍ ከያዙ በኋላ ምስሌሆሙ ነሥኡ ምስሌሆሙ ብንያሚኒ፣ ቢንያም ወንድማቸውንም አብረው ይዘው መሄዳቸውን ወበጽሑ ብሔረ ግብፅ ኀበ ዮሴፍ፣ ዮሴፍ ወዳለበት ሂደው በግብፅ ሀገር ከዮሴፍ ጋር መገናኘታቸው በዝርዝር ይነግራል ማለት ነው። አሁን አባታቸውን አስፈቅደው በተለይ በይሁዳ አማካኝነት ሞትም ካለ አብረን እንሞታለን እንጂ ልጁን አላስቀርም ይዤ እመጣለሁ። አባቴ ልጁ እንኳን ካልመጣ እኔም በሕይወት አልመጣም፣ ለዚህም እኔ ራሴ ቃል እገባልሃለሁ ብሎ አስፈቅዷል። ከዚያ በኋላ እንግዲያውስ ከሄዳችሁ ከሀገራችሁ ካለው ከትርንጎው ከሎሚው ከሚያስፈልገው ሁሉ ወርቅም ብርም ቢሆን ከነኚህ ነገር ለዚያ ለዮሴፍ ለምትሉት እጅ መንሻ ለሱ ውሰዱለት ብሎ ዮሴፍ ለነሱ መንገሩን ነው። ከዚያም በኋላ እነሱም ደግሞ የሚያስፈልገውን እጅ መንሻ ይዘው ቢንያምን ወንድማቸውንም ይዘው ዮሴፍ ወዳለበት ጉዞ ማድረጋቸውን ወደ ግብጽ ነው። ወርእዮ ዮሴፍ ለብንያም፣ ብንያምን ዮሴፍ በግብጽ ሀገር ባየው ጊዜ ምስሌሆሙ ይቤሎ ለመጋቢ ቤቱም የቤቱን አሳላፊ አስተዳዳሪ አብኦሙ ለእሉ ሰብእ ወደ ቤት አስገባቸው፣ ውስተ ቤት ወደ ቤት አስገባቸው ብሎ ወደ ቤት እንዲገቡ ማድረጉ፣ እግራቸው እንዲታጠቡ፣ ምግብ እንዲቀርብላቸው፣ እንዲበሉ እንዲጠጡ ማድረጉን በደስታ እነሱን መቀበሉን ነው። ወመጽኡ ኀበ ውእቱ ብእሲ ዘላዕለ ቤተ ዮሴፍ ወነገርዎ በኆኅተ ቤት። ወደ እሱ ከመጡ በኋላ ወደ ዮሴፍ ቤት ገብተው ይህንን ነገር ሁሉ አባታቸው የነገራቸውን ሁሉ ለሱ መናገራቸውን በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ሲሆን ከዚህ ጋር ተያይዞ ደግሞ ዮሴፍ ወንድማቸውን በማምጣታቸው ደስ ብሎት መጀመሪያ እስር ቤት 3 ቀን እንዲገቡ ነበር ያደረገው መጀመሪያ ሄደው ሳለ። አሁን ግን የቤቱን መጋቢ አድራጊ ፈጣሪ አሳላፊውን፣ መሪውን፣ አስተዳዳሪውን ወደ ቤት አስገባቸው፣ በክብር አስቀምጣቸው፣ ማረፊያ ስጣቸው፣ እግራቸውን ይታጠቡ፣ ምግብ አዘጋጅላቸው፣ ምግብ ይብሉ፣ ልብስ አልብሳቸው ብሎ ወንድሞቹን በአጠቃላይ ወደ ቤት አስገብቶ ከነሱ ጋር አብሮ ዮሴፍ በማዕድ መሳተፉን ይነግረናል ማለት ነው። እና አጠቃላይ ከዚህ ላይ የምንመለከተው ዕብራውያን እነኚህ ሰዎች ወደዚያ ከሄዱ በኋላ ዮሴፍ በክብር እንደተቀበላቸው፣ ስምዖንን ወንድማቸውንም እንዲያገኙት፣ ቢንያምን ወስደውም ለወንድሙ ዮሴፍ ጋር እንዲያገናኙት፣ ዮሴፍም ወንድሙ ቢንያምን በማግኘቱ እጅግ ደስተኛ በመሆኑና ከደስታው ብዛት የተነሳ ለእነሱ ልዩ የሆነ እንክብካቤ የክብር አቀባበል እንዲያደረገላቸው በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።